አንቺ ነሽ። ገባሽ?
ለምንድን ነው የምትከራከሪው?
ጥቅመኛ ለምን ትለኛለሽ? ያለ ስሜ ለምን ስም ትሰጠኛለሽ? አንተ ምን ወስጃለሁ?
ትክክለኛውን ነገር ስናገር የተናደድሽ መሰለኝ። በጣም እየተናደድሽ
ያልሆንኩትን ነገር ስለተናገርሽ ነው። እሺ ዝም ብለሽ እኮ እንደ እባብ መርዟን እየረጨች ነው። እባብ ምን አይነት ሆና ታስመሳል? አሽ ዝም በይ።
በቃሽ።
አፍሽን ወይኔ ጉዴ ፈላ።
ስነ ስርዓትሽን ስነ ስርዓትሽን ያዢ።
አፍሽን አትቀስሪብኝ።
ስነ ስርዓትሽን ያዢ።
አይ ዝም በይ። ምን ልታመጪ ነው? የምን መስመር? የምን መስመር? ኧረ እባክሽ።
እስካሁን Silent ሆኜ በተረጋጋ መንፈስ ላወራሽ ሞክሬያለሁ።
መስመር የቱ ነው?
ለምን አትረጋጊም?
በቃ እሺ ተወኝ። ለምን ደግሞ አትተወኝ እንዴ? ለምን ደግሞ አንተ ጋር ትጣላለህ? ታዲያ ለምንድን ነው እንዴ እንዲህ ክብሬን ዝቅ እያደረገች እኔ እንደማንም እንትን እላለሁ እንዴ?
ታያትና ፕሮግራማችንን አድርገን
ያለ ልክ ታገስኩሽ። ከቻልሽ ውጪልኝ።
ለምንድን ነው የምወጣው? ቤታችሁ እኮ የሁለታችሁም ነው። ብቻሽን ያፈራሽው ንብረት አይደለም። ሲቀጥል እሱ ነው የጋበዘኝ።
አያገባሽም።
አትወጣም። እኔ ደግሞ አንድ ነገር ልንገርሽ።
እሱ
እኔ ደግሞ ልትወጣ ፈለግኩ።
አትወጣም። አትወጣም።
ወደሽ ትወጪ። እንዴት እንደምትወጪ ማሳይሻለሁ።
እስኪ ምን አድርገሽ እንደምታወጪ እስቲ እናያለን።
አስወጣልኝ።
ለምን ነው የምትወጣው? ምን አደረገችሽ?
እንዴ እሱ ጋበዘኝ።
አስወጣልኝ።
ምን
እሱ ውጪ ካለኝ እወጣለሁ እንግዲህ።
አስወጣልኝ።
ምን አደረገችሽ? እቺ ልጅ ምን አደረገች?
በቃ እዚህ መሆን የለባትም። መብቷ አይደለም።
መብቷ እኔ አለሁኝ።
አያገባትም እዚህ መገኘታችን።
እኔ ስላለሁኝ ፍቅር አርፈሽ ነይ ቁጭ።
አስወጣልኝ።
አትገፍትሪኝ፣ አትገፍትሪኝ፣ አትገፍትሪኝ።
አለመውጣት
ያለ አንድ ነገር ልንገርሽ።
እሱ ነው የጠራኝ። እሱ ውጪ እስካላለኝ ድረስ አልወጣም። ቁጭ ብለሽ ወጣሽ።
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር አቅም
አትገፍትሪው። ማነሽ?
ፍቅር
ልቀቀኝ፣ ልቀቀኝ። ማነሽ?
በሁለት ቀን መጥተሽ እዚህ ቤት ውስጥ የመናገር
ዝም በይ፣ ተረጋጊ። ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። የኔ family ዎች፣ የፍቅር family ዎች ሁላችሁንም በላይ ያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ትንሽ ጠፋ ብለናል። እኔም ፍቅርም ጠፋ ብለናል። በአንዳንድ ጉዳዮች ምክንያት ነበረ ስላልተመቸን ነው ወደ እናንተ ቪዲዮ መልቀቅ ያልቻልነው እና ከዚህ በኋላ ግን እንደዚህ አንቆይባችሁም። አብዛኞቻችሁ ምን ሆናችሁ ነው፣ ምን ተፈጥሮ ነው ምናምን፣ ፍቅር ምን ሆና ነው፣ አብርሽ ምን ሆኖ ነው የሚሉ comment ኦችንም በብዙ ቤት እያየሁኝ ነበረ። ምንም ተፈጥሮ አይደለም፣ ሰላም ነው። ግን ባለመመቻቸት ምክንያት ነው ያልመጣ ነው ማለት ነው። Family ዎቻችን ዛሬ እንግዲህ በአዲስ ነገር ነው ወደ እናንተ የመጣሁት። ሁልጊዜ ስመጣ በአዲስ ነገር መምጣቴ ሁሌም የማይቀር ነው እና ዛሬ እንግዲህ family ዎቻችን ወደ እናንተ ስመጣ ፍቅርን ምሳ ሳይሆን እራት ግብዣ ወደ ቤት ይዣት ልሄድ አስቤያለሁኝ ማለት ነው። Family ዎቻችን ምናልባት በዚህ ሰሞን ካያችሁ ሩታ ወደ ቤት ተመልሳለች። ዛሬ ግን ሰፈር ላይ ያሉ አንዳንድ ሰዎችን ጠይቄ እንደወጣች ተነግሮኛል። ከቤት እንደወጣች ተነግሮኛል። እና ዛሬ ፍቅርን እራት ግብዣ ቤት እናደርግላታለን ማለት ነው። የባለፈውን ቆንጆ እራት ተዘጋጅቶላታል። ዛሬ ግን እኔ መስራት ስላልቻልኩኝ ከውጭ ነው እራት ምናምን ያስመጣሁት ማለት ነው። Family ዎቼ እንግዲህ ሩታ አትመጣም ብዬ አስባለሁኝ። መቼም ቀን ሙሉ ያልመጣችው ዛሬ በእርግጠኝነት ሌላ ቦታ ልታድር ይሆናል እንጂ ቤት ልታድር አይመስለኝም። ስለዚህ ያንን በማሰብ የሚገርም ቆንጆ ራት ግብዣ ለፍቅር እናደርግላታለን ማለት ነው። ምናልባት ሩታ ብትኖር እንዳይጋጩ ብዬ ስለፈራሁኝ ነው ሩታ በሌለችበት ቀን ዛሬ ያደረግኩት ማለት ነው። እና አሁን ያለሁት ወደ እነ ፍቅር ሰፈር እገኛለሁኝ። ልክ እንደመጣች ይዘናት እንሄዳለን። እሷም ደግሞ መች ነው ራት የምጋብዘኝ ምናምን ምናምን እያለች ነበረ። ውጪ መጋበዝ እችል ነበረ፣ ግን ውጪ መጋበዙን አልፈለግኩኝም። ለዛ ነው አንዳንድ ጊዜ የቤት ልጅ መሆን የመሰለ ነገር የለም እና የቤት ምግብም የመሰለ ነገር የለም። ለዛም ነው እንግዲህ ምናልባት ላታውቀው ትችላለች። ቤት ውስጥ የሰራሁት ሊመስላት ይችላል። አልነግራትም፣ ግን ከውጭ ነው ምግቡን ያመጣሁት። እና እንግዲህ family ዎቻችን ቆንጆ ቆይታ ቆንጆ time አብረን የምናሳልፍ ነው የሚሆነው ማለት ነው። በእርግጠኝነት ትወዱታላችሁ ይህንን ቪዲዮ። ሁላችሁም ቪዲዮውን ስትጀምሩ subscribe በማድረግ like በማድረግ እንደተለመደው ጀምሩ እና ቆንጆ time ይኖረናል ብዬ ተስፋ አለኝ። አሁንም ደጋግሜ እየደወልኩኝ ነው ወደ ሰፈር ሩታ አለች የለችም እያልኩኝ ማለት ነው። ለምን ፍቅርና ሩታ ተገናኙ ማለት ያውም ቤት ውስጥ ባይሆን ነገር ይፈጠራል እና ለዛ ነው ደጋግሜ እየጠየቅኩ ያለሁት። ስለዚህ ቀጥታ እንሄዳለን። ከዛ surprise እናደርጋታለን ማለት ነው family ዎቻችን። ፍቅርም ወጣች ከግቢያቸው እየመጣች ነው እና እንግዲህ አይነገርም። ቅድም ያልኳችሁ ነገር ቪዲዮውን ምናልባት ስታየው ነው የሚገባት እንጂ አሁን ልነግራት አልፈልግም። Family ዎቼ ፍቅር ምር ብሎባታል። By the way እኔን ካገኘች በኋላ ማለት ነው ኪሎዋ ጨመረ፣ ወፈረች። በዛ ላይ ደግሞ ቀሚስ ያምርባታል ለካ። እኔ ብዙ ጊዜ ሱሪ ልበሽ እላታለሁ፣ ለካ ቀሚስ ያምርባታል። ቀለል ያለ ቀሚስ ዛሬ ገና ነው ማየት።
መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ።
Family ዎቼ by the way በቪዲዮ ብቻ አይደለም የጠፋ ነው። ከተገናኘንም 3 ቀን ምናምን ሆኖናል። እኔና ፍቅር
በስልክ ብቻ ነው።
በናፍቆት ነው የተገናኘ ነው ማለት ይቻላል። እና ከተገናኘን ቆየ። ለማንኛውም ፍቅርዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እስኪ ሰላም ቢያቸው እስኪ በስነ ስርዓት relax ሆነሽ ሳትፈሪ ዘና ብለሽ ሰላም ቢያቸው።
ፈርቺ ሰላም እየቀለ
ያምርብሻል ደግሞ ዛሬ ቀሚስ ያምርብሻል። By the way የቤት ልጅ አይነት ስሜት አለው ቀሚስ ስትለብሺ እና
ቆይ ቆይ የቤት ልጅ ስትል
እኮ ያምርብሻል። እንዴ የውጭ ልጅ ያልኩሽ አይደለም፣ ግን ያምርብሻል በቃ ቀሚስ። ስለዚህ ሁሌም ልበሽ።
ያ ወለምታ በቅቤ አይታሸም ነው ምናምን።
ኧረ በቃ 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 ፍቅር ሰላም ቢያቸው። እሱን እናወራለን። ግን by the way አልተገናኘንም እንጂ ማለት ነው እየተደዋወልን ነበር። ዛሬ ማን የደወለው?
አመሰግናለሁ። ሰላም ውድና የተከበራችሁ ቤተሰቦቻችን የኛ family ዎች እንዴት ናችሁልኝ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበል። ያው ብንጠፋም ዛሬ መተናል። የጠፋ ነው እንግዲህ በሁለታችንም ጥፋት ቢሆን ዋናው እዚህ ጋር ባለው ጎረምሳ ነው። ጎረምሳ ነው ሰውዬ ነው የምትባለው።
በቃ በቃ ስድብ ጀምረሻል። ሰላምታ ስጫቸውና ማይኮስ።
እሺ እንግዲህ ስለ ቪዲዮም ላብራራ ሰላምታ ከጨረስኩኝ በዚህ ጎረምሳ ዛሬ ቅጣቱን ምን እንደሆነ ታውቃለህ? አንድ የተነጋገርነው ነው፣ ሁለት ነው ያለ፣ ሶስተኛ ደግሞ አልረሳሁትም። በቅርቡ ያልከው surprise ምናምን እኔም ቤተሰብ ሆዳችንን ቁርጥ አደረገን።
ስለዚህ ተናግሬያለሁ ፍቅር።
ምንድን ነው የተናገርከው?
እኮ ዛሬ እንደማይሆን ነግሬሻለሁ። አሁን በቃ በ audience ፊት ለምን ታሳፍሪኛለሽ?
በዚህ 3 ቀን ምናምን ብለኸኝ
እኮ 3 ቀን እኮ ዛሬ ነው ገና 3 ቀን። ስለዚህ የምር family ዎች አልጨረስኩኝም ነው።
በዛ በጣም በዛ።
እሺ እኔ ላውራችሁ፣ አንቺ ልታስይኝ ነው በ audience።
ኃጢአት ከበዛ።
የእውነቴን ስነግራችሁ እግዚአብሔርን surprise አላት፣ ግን ደግሞ ስላልጨረስኩኝ ነው በቃ። ያም ደግሞ ትልቅ ነገር ነው፣ ዝም ብሎ ነገር አይደለም። By the way surprise ኡ ማለት ነው። እና አብዛኛው ሰውም እየጓጓችሁ እንዳላችሁ አውቃለሁ። አብዛኛው ሰውም በውስጥ ምንድነው የምትሰጣት ምንድነው ይሄንን እያላችሁ ብዙ ሰዎች እየገመታችሁ ነው ያላችሁት አውቃለሁኝ። ግን ደግሞ ሁላችሁም ይቅርታ ስላልደረሰልኝ ነው። ዝም ብሎ እንደዚህ የሆነ እቃ ምናምንም ነገር አይደለም። ትልቅ surprise ነው እና ለዛ ነው ይሄንን ስጦታ ያዝ ያረኩባት። አልቻልኩኝም ቶሎ ለመጨረስ ማለት ነው። እና በዛ ምክንያት ነው። እሺ ፍቅሬ
አይ
የምሬ ነው ስላልጨረስኩኝ ነው። እሺ የኔ family ዎች ተረድተውኛል። በቀጣይ family ዎች የምሬ ነው ቃል እገባላችኋለሁኝ። እዚሁ ቻናል ላይ የሚገርም surprise ታያላችሁ።
Surprise ኡ ግን እንደጠበቅነው ካልሆነ
እቀጣለሁ።
መቀጣት ብቻ አንድ ቅጣት እኮ አይደለም፣ እጥፍ ድርብ
የፈለግሽውን እቀጣልሻለሁ።
እቀጣለሁ ስትል እኮ በቃ ውስጤ እንዴት ደስ ምን እንደምቀጣክ ሳስብ በቃ ደስ ይለኛል። ቡና አፈላለሁ።
ቡና አፈላለሁ።
ቀሚስ ለብሼ።
ቀሚስ አልለብስም።
በቃ ዝም ብለሽ እሺ፣ ሻርብ ወይ ነገር እንዲጠመጠዋለ የተገረዘ ሰው
ደስ አለሽ? ስለዚህ እኮ ግራ ልታገር መጥፎ ወሬ ልታስወሪኝ ነበረ ያዛረኩት ተካ ሚዲያ ላይ ነው ያለሁት ብዬ ማለት ነው። ለማንኛውም
አልፈልግም። እኔ ልቤ እንደዚህ እያንጠለጠልከው አልሄድም። ኧረ እባክህ አስፈራራኛለህ።
አንቺ ልጅ እየወፈረች ነው family ዎች፣ ያልወፈረችባችሁ ነስኪ የምር ቆይ እስኪ
እንዲህ እያልክ እንዲህ እያልክ ሰውነት ያለቀ።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንች ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላሌ አንቺው ነሽ ሱሴ ድብቅ አመሌ። ለድንድንበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ ፍቅር አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው።
እንግዲህ family ዎቻችን ወደ ቤት ደርሰናል ማለት ነው። Already መንገድ ተዘጋግቶብን በጣም አምሽተናል ማለት ይቻላል።
መድረሳችን ተአምር ሆኖብኛል። ይኸው ተንቀጥቅጬ በብርዱ አስቀጠቀጠኝ። አዎ።
ቤት ገብቼ ፎጣው ነገር ሰጣታለሁ።
ጃኬት ነው የምፈልገው።
ጃኬቱ ሰጥሻለሁ፣ ችግር የለውም። ከፍቅር ሰፈር እኛ ሰፈር ለመምጣት ማለት ነው መንገድ ከተዘጋጋ 1 ሰዓት ተኩል ምናምን ይጨርሳል እና ለዛ ነው ያረፈድንባችሁ ማለት ነው።
መሽቷል። እንግዲህ ከዚህ በኋላ እራት በልቼ እኔ ቡና አልጠጣም። ስለዚህ ቡናው ሌላ ጊዜ አድርጌዋለሁ። ዛሬ አታፍላ። ተው፣ ቅጣቱ ሌላ ጊዜ አድጎ ይሻላል። እንቅልፍ
ለማንኛውም ቁልፍ ሌላ ስለነበረኝ የቤት ቁልፍ እሱን ይዣለሁ ማለት ነው። እንገባለን። Welcome። እኔ እኮ እች ልጅ እኛ ቤት ስትመጣ የሆነ ደስተኛ የምትሆን ነገር።
አይ እኔ ሁሉም እኔ ጋር እያለ አታሳምረው። እኔ ጋር እያልክ አታሳምር። እኔ አሁን ለምሳሌ ገብቼ እስኪሞቀኝ ነው የጨነቀኝ። በርዶኛል።
ገብታ አልጋ ላይ ቁጭ እንዳት አንቺ ስርዓትሽ። Welcome፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
እንኳን ደህና መጣችሁ።
በሩ ቁልፍ ነበር። በሰላም ነው እ መቆለፍ ፈልገሽ እና እንዴት ከውስጥም ቁልፍ ኖሮ እንዴት ሊከፈት ቻለ ቤቱ?
አይ ቁልፍ እኮ የለውም አንስቼዋለሁ።
እ
ቁልፍ እንኳን የለውም አንስቼዋለሁ። ቢኖረው እንደማይከፈትልህ ታውቃለህ አይደል? እኔ ያልገባኝ ነገር ማለት ነው ትላንትና ጽጌ ላካት።
እኔ አላኳትም። እኔ ማንንም ልኬም አላውቅም ሲጀመር ማለት ነው።
ጽጌ ላካት፣ ከሜሮን ጋር እየተደዋወልክ ነበረ። ጽጌ ላካት ትናንትና እኔን የማይሆን ነገር ለማናገር የማይሆን ነገር በያት ብላትም ይሁን አላውቅም፣ የማይሆን እልህ ውስጥ እንድገባ ፈልገም ይሁን አላውቅም። አንተ ሆን ብለህ እያዘጋጀ ተራ በተራ እየቀያየርክ የምታመጣቸው ሴቶች የኔን ነገር እኔን የሚናገሩበት መስመር አለፍ ካለ እኔ እንደምናደድ ስለምታውቅ ሆን ብለህ ታመጣቸዋለህ።
በመጀመሪያ ደረጃ ማንንም የላኩት ሰው የለም።
አብርሃም ቁጭ
ሲቀጥል ደግሞ ፍቅርም የመጣችው በእግረ መንገዷ እራት በልታ ለመሄድ ነው እንጂ ሌላ ነገር ኖሮ አይደለም። በቃ አለቀ።
Okay፣ ሌላ ነገር ስለመኖር እኮ I don't care፣ እሱ አይመለከተኝም።
ስለዚህ በቃ ብቻችንን ማውራት ከቻለን አብረን እናወራለን። እሷ እዚህ ውስጥ
No, አይ እኔ ከአንተ ጋር ማውራው ጉዳይ የለኝም።
ነይ ፍቅር ተነሽ።
እያወራሁ መሰለኝ አይደለ?
እኮ እኔም እየሰማሁሽ ነው፣ ግን ደግሞ ስለዚህ ጉዳይ በእሷ ፊት ማውራት አይጠበቅብሽም።
ይኸውልህ it's okay፣ ችግር የለውም። Normal እኮ ነው። ምን ችግር አለ? አይደለም እሷ ይኸው ካሜራ ደቅና አይደል እያወራከኝ ያለው። It's okay። ምንም የምታካብድ ነገር ይሄ ማካበድ የሚያስፈልገው ነገር አይደለም። ሲቀጥል ደግሞ ሜሮንም እኮ ተናግራለች አይደል እንዴ? ከእሷ ጋር እየተደዋወልክ ነበር። ለምን ትዋሻለህ?
አንድ ነገር ልንገርሽ፣ ሌላ ቦታ ነበረን።
ቆይ ቆይ ቆይ፣ እኔ አውርቼ አልጨረስኩም። አውርቼ ሺህ ዓመት እኮ አላወራም።
ምን ልታወሪ ነው? እሺ ከዚህ በላይ
ላውራክና ከዛ አንተ በተራ አዳምጥሃለሁ።
ተደማመጡ አንዴ።
Thank you። በተራ አዳምጥሃለሁ።
ምን እሺ ላዳምጥሽ?
ተረጋጋ።
ተረጋግቼ እኮ ነው እያወራሁሽ ያለሁት።
ተረጋጋ።
ኧረ በስመ አብ።
እያወራሁ ወደዚህ ወደዛ መንጎራደዱ አስፈላጊ አይደለም።
ብለህ ስማት።
መጀመሪያ ከኔ ጋር ያለውን ጉዳይ ጨርስ።
ምንም ከአንቺ ጋር ጉዳይ የለኝም። እኔ እኮ ተናገርሽ እኮ ከዚህ በኋላ ከእሱ ጋር ምንም አይነት ግንኙነትም ጉዳይም የለኝም ብለሻል። ስለዚህ በማያገባሽ ነገር ዝም ብለሽ ጥያቄ አታብዢ።
ይኸውልህ ሊኖረኝም አይችልም። ነገር ግን እኔ ደግሞ ስናደድ በጣም እታገሳለሁ። ያ ነገር ደግሞ ታግሼ ታግሼ ትዕግስቴ ሲያልቅ ከኔ የማይጠበቁ ቃላቶችን እንድናገር ታደርጉኛላችሁ። Specially አንተ ሆን ብለህ ሆን ብለህ
አንድ ነገር ልንገርሽ አይደል? ምንም ሆን ብዬ ያደረኩት ነገር የለም።
ሰው ይኸውልህ በሰው ዘንድ እንድጠላ ማድረግ እንድወደድ ማድረግ ሰው ስለወደደኝ አልኖርም አልሞትም።
አትጨቃጨቁ በእናታችሁ።
ሰው ስለጠላኝ አልኖርምም አልሞትም። ገባ? የሰው መውደድ እኔ ሊያኖረኝ አይችልም። የሰው መጥላትም እኔ ሊያኖረኝ አይችልም።
አንድ ነገር ልንገርሽ አይደለ?
መጀመሪያ አዳምጠኝ፣ ተረጋጋ።
እኔ ለመከራከር አይደለም የመጣሁት፣ ከአንቺ ጋር ንግግር የለኝም። ሲቀጥል አንቺ ከዚህ በኋላ ከአንተ ጋር ማወራው ነገር የለኝም ብለሻል አይደለ?
አንተ ነህ ማንንም እየጎተትክ እያመጣ ቤት ድረስ አንቺን አልጠራሁሽም።
ማንንም እንድትኝ አልፈልግም። ባጠሪኝም እኔን እያካተትሽ ነው የመጣሁት እኔ ነኝ።
አልጠራሁሽም።
ማንንም እንድትኝ አልፈልግም። ለንግግርሽ አፍሽን እየቆጠብሽ ማን ስም አለኝ?
ማነሽ? ይቅርታ።
አባት እናት ያውጡልኝ። ፍቅር ብለሽ ጥሪኝ።
ፍቅርታ ነው ስምሽ። ይቅርታ አድርጊልኝ። በሙሉ ስምሽ ብጠራሽ ታፍሪያለሽ?
ፍቅሩ ውሸት ብትይኝ ደስ ይለኛል።
ፍቅርታ ነው ስምሽ።
ሩታ ለምንድን ነው እንድጨቃጨቅ የምታደርጊኝ?
ማንም አፍ የከፈተብሽ የለም።
ከእሱ ጋር ነው ንግግርሽ፣ ከእሱ ጋር ጨርሺ።
አልነገርኩሽም እኮ።
እንዴ እየነካሽኝ እኮ ነው።
አላናገርኩሽም።
እንዴ ናትና ማንንም እያልሽኝ እንዴት ነው አልነካውሽም ምናምን?
ስምሽን አልጠራሁም።
እንዴ ቤትሽ መጥቻለሁ እኮ እዚህ።
እኮ ስምሽን አልጠራሁም።
እንዴ ማንንም እየመጣሽብኝ ካልሽ ምን ማለት ነው?
እያወራሁ ያለሁት ማለት ማንም ነሽ እንዴ አንቺ?
እንዴ አትበይኝ እኮ ነው የምልሽ። ማንም ነሽ እንዴ ማለት
እያልሽ ነው ማለት ራስሽ ማንም እንደሆንሽ እያመንሽ ነው የምትመስለው።
ማንንም ይዘህ እየመጣ so እሱ ነው ይዞ የመጣ።
አወራርሽ like እንደዛ አይመስለው።
ለምን ነው ቁጭ የምትለው? እራት አምጥቼላታለሁ። እራት በልታ ትሄዳለች። አለቀ።
ያለ የነበርኩት ቤት ውስጥ እኔ ነኝ። ልንገርህ፣ የነበርኩት ቤት ውስጥ እኔ ነኝ እንጂ አንተ አይደለም። እራት መጣ እራት አልመጣ ምናምን እያልክ አታውራ። የምን እራት ነው? የለም እኮ።
ምን አገባሽ? እኔ ያመጣሁትን ነገር ላቅርብላት። አንቺ ምንም የሚጠቅስሽ ነገር የለም።
No አትችልም።
Okay የመጣ ነው ለራሳችን ጉዳይ ነው። አንቺ ስለ እኔ ጉዳይ ማይጠቅስሽ ከሆነ አያገባሽም።
ጉዳያችሁን እጭ ጨርሱ። እዚህ ቤት ምንም ማድረግ አትችሉም።
በደንብ ነው የምንችለው። እሱ እንዴት ነው የምንችለው? ነይ።
እኔ ደጋግሜ እየነገርኩ ነው።
ምንም እንድትነግሪኝ አልፈልግም።
እታገሳለሁኝ።
ምንም ነገር እንድትነግሪኝ አልፈልግም።
ከዛ ትዕግስቴን እባክህ።
ቆይ አይደለም፣ ምንድን ነው ፍላጎትሽ? እኔ ማወቅ የፈለግኩት ነገር ይሄ ነው። ምንድን ነው
ፍላጎትሽ ምንድን ነው?
ትዕግስቴን አትፈ
ፍላጎትሽ ምንድን ነው? እሺ መምጣት የለባትም።
ማውራትም ካልፈለግሽ
በስነ ስርዓት ነው እያወራኋችሁ ያለሁት።
ምንድን ነው የምታወሪው?
በስነ ስርዓት ነው እያወራችሁ ያለሁት። የማይሆን ቃላት እየተናገራችሁ ትዕግስቴን አትፈታተኑኝ እባካችሁ። በቃ እኔ ደግሞ ስናደድ ታውቃለህ
ስለዚህ እኮ አርፈሽ መቀመጣችን እንዴ? አርፈሽ መቀመጣችን ወይ እኮ አርፈሽ
ካለፈ በኋላ የሚጸጽተኝ ነገር እንድናገር
ዝም በል በቃ።
እንዴ ለምን የምታወራው?
እኛ የመጣንበትን እንትን ብለን እንሂድ በቃ።
እንዴ እንደሚያደርጋት እያየሽ አይደል እንዴ?
ወይኔ ጌታ ወይ እስቲ ምንድን ነው?
ይቅርታ።
እሺ ምን?
የማይሆን እልህ ውስጥ ባንጋባ ጥሩ ይመስላል። ገባኝ ነገር ማለት ለምንድን ነው አውቃችሁ ካሜራ ደቅናችሁ ስናደድ?
አውቀን አይደለም፣ ንግግርሽን እያረምሽ እሺ፣ አዎ እሰማለሁ።
ላውራበታ።
ምንድን ነው የምታወሪያት? አርፈሽ
ቆይ አንዴ አብርሃም ይውጣላት ይውጣላት።
አትቀመጥም? ቆይ ለምን አትቀመጥም?
አብርሃም ዝም በል እስኪ በቃ ይውጣልሽ፣ ተናገሪ። እሺ
ካሜራ ደቅነ እያለ
ዝቅ አድርግላት ከፈለገች። ይኸው ካሜራ የለም። ዝቅ አድርግላት።
ወንድሜ
እስቲ በቃ ፈልጋ ነው የምታወራው፣ ታውራ እስቲ ዝም በል በቃ።
ይኸው ዝቅ አድርግላት።
እየቀረጽክ ችግር የለውም።
ዝቅ ይኸው የሆነ ልጅ ዝቅ በልሽ።
ነገሩን ነው እያስረዳሁ ያለሁት። ያንተን ሁኔታ እኮ ነው እያስረዳ ያለሁት ነው ወይስ ያንተን ሁኔታ እዚህ ጋር
እሺ ብለህ ተረዳ። ሰምተን ቶሎ በቃ ወደ ፕሮግራማችን መሄድ ነው። ሌላ እኮ የሚከብድ ነገር የለም።
እኮ አርፋ መቀመጥ ከቻለች አርፋ ትቀመጥ። ነይ አርፈሽ መቀመጥ ትችያለሽ። Okay አንቺን አልነካንሽም አይደለ እኛ። ስለዚህ በራሳችን መንገድ የፈለግነውን ነገር እንትን ብለን መውጣት እንችላለን።
ተናግራ ብትወጣ ይሻላል እኮ አስሬ እንትን ከምትል።
ነይ ፍቅር ልቀቂያትና
አልጨርስም አልጨርስም። Wait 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 አልጨርስም።
እስቲ ዝም በል በቃ አንዴ ታውራ በቃ ታውራ።
ምንድን ነው የምታወራው?
እስቲ እንስማት። እንዲህ ለማውራት ከጓጓች እስቲ ይሄን እንትን አታወራ። እሺ
ምንድን ነው የምታወሪው ከእሷ ጋር ከዚህ በላይ?
አውሪ። እኔ ነው አታውሪ። እሱ ዝም በይ በቃ እኔ ነው ወይ ጌታዬ።
ሁለታችሁንም ነው የማወራው።
እሺ ነው።
እኔ አልሰማትም። እኔ አውሪያት የምታወሪያትን ነገር እኔ እስከዛ ማቀራረብ ያለብኝ ነገር
አትስማኝ ግን ይኸውልህ የምለውን ነገር አንድ በአንድ ታደርገዋለህ። አይገርምህም?
አላደርገውም። መብቴ ነው። እንደፈለኩ መሆን እችላለሁ።
እሱን አሳይሃለሁ።
የአንቺን ቤት ነው የእኔ ቤት ነው።
አብርሃም ና ና፣ ምንም ነገር አታድርግ
እኮ ማውራት የፈለገችውን ነገር ታውራ። አውሪ፣ ቀጥይ። Okay ልስማሽ። ቀጥይ፣ አውሪ፣
ተረጋጋ፣
አውሪ፣ ቀጥይ። ማውራት ትችላለሽ።
ተረጋጋ። እዚች ጋር ይኸውልህ ሆን ብለህ ካሜራ ደቀነ እኔ ስናደድ የምናገረውን
አስሬ በካሜራ ሰበብ አታድርጊ። አውርድላት ከፈለገች ካሜራ።
የምናገረውን ሆን ብለህ የደቀንከው አውርደው ዝቅ አድርገው ከፍ አድርገው ማለት አይጠበቅብህም። ስማ ካሜራ ወረደም አልወረደም ይኸውልህ ስማኝ ስማኝ፣ ይኸውልህ ሆን ብለህ አንተ የማወራውን ቃላት አውቀህ ይፋ ለማድረግ እኔን ለማናደድ ከዛ ደግሞ ስናደድ
ያው ካሜራ ወርዶልሻል።
እንደዛ ብለሽ ካሰብሽ ለካሜራ የማይሆን እንትን ማለት ነው።
እንዴ ነው የሚያደርግሽ?
አፏን መቆጠብ፣ አፍሽን መቆጠብ እኮ ነው። በቃ ካሜራ እንዳለ ካውቅሽ በቃ እንትን በይ።
It's okay። ይኸውልሽ አንድ ነገር ልንገርሽ፣ የማይሆን ነገር እንድናገር እየተጋፋችሁኝ ያላችሁት እናንተ ናችሁ። Boundary ያችሁን እያለፋችሁ ያላችሁት እናንተ ናችሁ እንጂ እኔ አይደለሁም።
ምንድን ነው ያለፍነው? ምንድን ነው ያለፍነው?
ፍላጎትሽ ምንድን ነው?
እኛ እኮ አንቺ
ፍላጎቴ ልንገርህ።
አዎ።
ውጡ።
ውጡ።
Yeah ውጡ።
ማንም የወጣው?
ሁለታችሁ።
ጭራሽ አንድ ነገር ልንገርሽ፣ እንደፈለግሽ ተዟዙረሽ የመጣሽው አንቺ እንጂ እኔ አይደለሁኝም።
Yes.
ገባሽ? እኔ እዚህ ቤት ውስጥ አንቺ ከወጣሽ ቀን ጀምሮ እዚህ ቤት ውስጥ አርፌ ነው እየተቀመጥኩ የነበረው።
የመጣው
ገባሽ? አንቺ ግን እንደፈለግሽ የፈለግሽበት ዞረሽ ተዟዙረሽ ቤቴ ልትያችን መውጣትም ካለብሽ
ተመለስና በቃ በቃ ተመለስልሽ አይደል?
የፈለግኩበትም ዞርኩኝ አልዞርኩኝ እንዳንተ ሴት ይዤ ጎትቼ አልመጣሁም። በቀን ሲለኝ በማታ ይዤ ጎትቼ አልመጣሁም።
አያገባሽም። ስለኔ ህይወት አያገባኝም ብለሻል አይደለ? ስለኔ ህይወት አያገባሽም።
አዎ አያገባኝም።
ስለዚህ በቃ አያገባሽም።
አንተ የማያገባህን ነገር አትናገር።
ከዚህ በኋላ ማለት ነው አንድ ነገር
እኔ ስለ አንተ አያገባኝም ማለት አንተም ስለ እኔ አያገባህም። የማያገባህን ነገር አትናገር።
አንድ ነገር ልንገርሽ አይደለ?
የማያገባህን ነገር አትናገር።
ይሄ ጆሮሽ እኮ የሚያዳምጥ
እንዳትነካኝ።
አንዴ አንዴ ይኸውልሽ አንቺ እንደሱ ልትጮሂበት አትችይም።
ይሄ ጆሮሽ የሚያዳምጥ ከሆነ ማለት ነው አንድ ነገር ልንገርሽ፣
ስህተትሽን እመኛ፣ ስህተትሽን እመኚ። ያላደረጉትን ስህተት አትደፍድፊብኝ እኮ እያልሽው ነው።
ከዚህ በላይ ምን Already መሽቷል።
እውነቱን የተናገረው
ሰዓቱን ላሳይሽ። ከዚህ በላይ ምን ልታደርጊ ትፈልጊያለሽ? እራት ልበላ ቤት መጣሁ።
ቪዲዮ ማየት ትችያለሽ። ቀን የጀመርነው በመንገድ መዘጋጋት ነበር፣ ግን ያው ፕሮግራማችን አንዛባም።
It's okay፣ መሽቷል። እራት ነው። መስኮት ላሳያችሁ እችላለሁ።
ውጡ ትላለች።
Everyone መስኮቱን ከፍቼ ላሳያችሁ እችላለሁ። የትኛው ነው የመሸው? እሺ የቱ ነው የመሸው?
አያገባሽም። ይምሽም አያምሽም አያገባሽም።
ስለኛ እኮ መዛባት እኛ ነን።
ውጡ ማለት መብት የለሽም። ውጡ ማለት መብት የለሽም።
የራስሽ ጉዳይ፣ ተዛባብሽም አልተዛባብሽም የራስሽ ጉዳይ አይመለከተኝም።
እኮ ጉዳዩ የኔ ነው።
እንደፈለግሽ መሆን ትችያለሽ። ነገር ግን እኔ ባለሁበት እዚህ ቤት ውስጥ አንዳች ነገር የማድረግ መብት የለሽም።
እኔ እንደውም እያስጠላኝ ነው እንዲህ ስትጨቃጨቅ። ለእሷ ልህ ልብላ እንጂ አልፈለኩም። ግን እስቲ ምን እንደሚመጣ እናያለን። መቼም እስቲ በፖሊስ አታስወስደኝ።
እሱንማ ፖሊስ መምጣት አይጠበቅበትም። እኔ እኮ በቃሻለሁ።
ስለ እሱ ክብር ካነሳሽ አንቺ ያለሽ አይደል እንዴ? ቤትሽን ትዳርሽን ለቀሽ የትም ዞረሽ የትም ዞረሽ ገና ለገና ከድሮ ፍቅረኛው ጋር ቪዲዮ ሰሩ ብለሽ ተንጨርጭረሽ ቤት መተሽ እንደ ባለስልጣን የሚያደርግሽ። ስለዚህ ክብር መስፈርቱን ከለካሽ በሱ ለቂ። ስለኔና ስለ ፍቅረኛዬ እኔ እበቃለሁ።
Okay፣ ስለ አንቺ ክብር መስፈርት ደግሞ ፍቅረኛሽን ጥለሽ ከባለትዳር ወንድ ጋር መንዘላዘል በዛ ልለካልሽ።
ወይኔ ጉዴ ፈላ።
በዛ ለካልሽ።
አፍሽን ብትዘጊ ደስ ይለኛል።
የትም ዞርኩኝ የትም ተሽከረከርኩኝ እኔ ባለትዳር ነኝ። አንቺ ምንድን ነሽ?
እስቲ የተጋባችሁትን ፊርማውን አሳይኝ።
አሳይሻለሁ።
እስቲ
እዚህ አሀ ያኔ ለፉአድ ክብሩን ጠብቀሽለት ነው እሱን ይዘሽ ያስደበደብሽው።
ፍቅር
አቤት
እስቲ አንዴ ልቀቂኝ፣ አንዴ ልቀቂኝ። ስለ ክብር አትነግሪኝም። ይኸውልሽ አሁን እኮ የአንቺ ነገር ምን እንደሆነ ታውቂያለሽ? ሸክም ነው የሆንሽው። በቃ
አየሁት እኮ ያንቺ ክብርማ እኮ አየነው። አቤት ክብር
ገና ታይዋለሽ፣ ገባሽ? ገና ታይዋለሽ።
ክብር ሲለካ
ፍቅር ታያትና
እየነካሽ ለምንድን ነው? ልቀቂኝ አብርሃም፣ እሺ።
እኮ ታውራ የፈለገችው ከእሷ ጋር ለምን የምትከራከሪው?
እሺ አንዴ ልቀቂኝ።
ለምን ትከራከሪያለሽ?
ክብሬን ማስመልሰው ራሴ ክብሬን ነኝ። ስለ እኔ ክብር አትነግረኝም።
ታያት ታያት በቃ።
እስቲ ልቀቀኝ። ጠጪ ጠጪ። የምናገርሽ ነገር እየመረሽ ቢሆን ስለምትውጪ
ጠጭ ጠጭ። እኔማ ምንም እየመሰለኝ
አንድ ነገር አውቃ ነው እያናደደችሽ ያለችው አይደለ?
ለምንድን ነው? እሺ እሺ።
ለምን
አውቃ ነው አይደል? እሺ አልናደድም።
ለምን ትናደጂላታለሽ?
አልናደድም። እሺ አንዴ ዝም በይ። አንዴ 3 ደቂቃ።
ለአንቺ በማሰብ ነው።
ለራስሽ አስቢ። ለእኔ ማሰብ አያስፈልግሽም። የራሴ ጭንቅላት አይምሮ አለኝ። ገባሽ? በተለይ ከኔ ጋር ገባሽ? ይሄን በቀይ አስምሪበት ድንጋይ።
Say what? እኔ ነኝ አንቺ ማገር እየተነጋገርሽ
ያልሽ ባለፈውም ስትገፈትሪኝ አክብሬሽ ዝም ብዬሻለሁ። እስቲ በእናትሽ ዝም በይ።
አንተ ዝም በል።
ከማን ነው? ማነሽ? ማነሽ?
ፍቅር ለምን ነው የምትከራከሪው?
እስቲ ዝም በል።
ስነ ስርዓትሽን ያዢ።
ጣትሽን እንደዚህ አቀስሪብኝ።
ስነ ስርዓትሽን ያዢ። ሽን አትለፊ። ያለሽው እኔ ጋር እንጂ አንቺ ጋር አይደለም። የመጣሽው አንቺ እንጂ እኔ አይደለሁም። ገባሽ?
ራሴ አይደለም የመጣሁት ተጋብዤ ነው። ገባሽ? ለምኜ ወይ እንትን ብዬ አይደለም።
እሱንም እኮ አየነው።
እሱን ነው እንድታውቂ
አየነው። ለማኙም ተለማኙም ጥቅመኛውም ፍቅር ያለውም ማን እንደሆነ አየነው። ምንም አወቅ ነው እኮ ማን ጥቅም ፈልጎ እኔ ስወጣ ስትሮጭ የመጣሽው ጥቅም ፈልገሽ መሰለኝ።
ማነው ጥቅመኛ? አንቺ ነሽ ገና ለገና አንቺ እንደወጣሽ ገና ለገና ከእሱ ጋር ቪዲዮ ስለሰራው ንብረት ልቀማኝ ነው፣ የኔ ንብረት ነው፣ የኔ ንብረት ነው እያልሽ የመጣሽው አንቺ ነሽ። ገባሽ?
ፍቅር ለምንድን ነው የምትከራከሪው?
ጥቅመኛ ለምን ትለኛለሽ? ያለ ስሜ ለምን ስም ትሰጠኛለሽ? አንተ ምን ወስጃለሁ?
ትክክለኛውን ነገር ስናገር የተናደድሽ መሰለኝ። በጣም እየተናደድሽ
ያልሆንኩትን ነገር ስለተናገርሽ ነው። እሺ ዝም ብለሽ እኮ እንደ እባብ መርዟን እየረጨች ነው። እባብ ምን አይነት ሆና ታስመሳል። አሽ ዝም በይ።
በቃሽ።
አፍሽን ወይኔ ጉዴ ፈላ።
ስነ ስርዓትሽን ስነ ስርዓትሽን ያዢ።
አፍሽን አትቀስሪብኝ።
ስነ ስርዓትሽን ያዢ።
አይ ዝም በይ። ምን ልታመጪ ነው? የምን መስመር? የምን መስመር?
ኧረ እባክሽ Silent ሆኜ በተረጋጋ መንፈስ ላውራሽ ሞክሬያለሁ።
መስመር የቱ ነው? በተረጋጋ መንፈስ የልብሽን እየተናገርሽ ነው።
ከዚህ በላይ ግን ትዕግስቴን
በተረጋጋ መንፈስ ምንድን ነው? አንቺ ብቻ ነሽ እንዴ ስትናደጂ የሆነ ነገር የምትሆኚው? ሰውም ይናደዳል። እሺ እንደውም ከአንቺ በላይ ሊናደድ ይችላል። ገባሽ?
በጣም ጥሩ ተናዳጅ ነሽ።
ተናዳጅ ነኝ ለማለት
በጣም ጥሩ ተናዳጅ ነሽ።
አትለምን አትረጋጊ?
በቃ እሺ ተወኝ። ለምን ደግሞ አተወኝ እንዴ? ለምን ደግሞ አንተ ጋር ትጣላለህ? ታረጊ ለምንድን ነው እንዴ እንዲህ ክብሬን ዝቅ እያደረገች እኔ እንደማንም እንትን እላለሁ እንዴ?
ታያትና ፕሮግራማችንን አድርገን
ያለ ልክ ታገስኩሽ። ከቻልሽ ውጪልኝ።
ለምንድን ነው የምወጣው? ቤታችሁ እኮ የሁለታችሁም ነው። ብቻሽን ያፈራሽው ንብረት አይደለም። ሲቀጥል እሱ ነው የጋበዘኝ።
አያገባሽም።
አትወጣም። እኔ ደግሞ አንድ ነገር ልንገርሽ።
ጋበዘኝ እሱ።
አትወጣም።
ልትወጣ ፈለግኩ።
አትወጣም።
ወደሽ ትወጪ እንዴት እንደምትወጪ ማሳይሻለሁ።
እስቲ ምን አድርገሽ እንደምታወጪ እስቲ እናያለን።
አስወጣልኝ።
ለምን ነው የምትወጣው? ምን አደረገችሽ?
እንዴ እሱ ጋበዘኝ።
አስወጣልኝ።
ምን
እሱ ውጪ ካለኝ እወጣለሁ እንግዲህ።
አስወጣልኝ።
ምን አደረገችሽ? እቺ ልጅ ምን አደረገች?
በቃ እዚህ መሆን የለባትም። መብቷ አይደለም።
መብቷ እኔ ያለሁኝ እኔ ፍቅር አርፈሽ ነይ ቁጭ።
አያገባትም እዚህ መገኘታችን። አስወጣልኝ።
አትገፍትሪኝ፣ አትገፍትሪኝ፣ አትገፍትሪኝ።
አለመውጣት
ይኸውልህ አንድ ነገር ልንገርህ።
እሱ ነው የጠራኝ። እሱ ውጪ እስካላለኝ ድረስ አልወጣም። ገባሽ?
አይደለም እሷ አንተንም ነው ማስወጣ። ሂድ ውጡልኝ።
ኧረ እባክሽ እኔንም ታስወጪኛለሽ?
ስሚ፣ እኔ በቃ ያልገባኝ ነገር ሜዳ ላይ ነው፣ ዛፍ ላይ ነው፣ ቆጥ ላይ ነው፣ ጎዳና ነው፣ የት ነው የምትኖሪው?
ስርዓትሽን ብትይዥ ይሻልሻል።
እቤት የለሽም? ሂጂ ወደ ቤትሽ በእናትሽ።
ላፍሽ ለከት ይኑርሽ ሴትዮ።
እኮ ቤት ካለሽ
ተጋበዝኩኝ መጣሁ። ሌላ ትርፍ።
ነገር የለም።
ውጪልኝ። እኔ ደግሞ አልፈልግም። ቤቱ የኔም ነው።
ነገር ልንገርሽ፣ አንቺ የትም ዞረሽ በዚህ 2 ቀን የመጣሽው ለዛው ለምንድን ብርም ብር ቤቴ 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 የምትይው? ምን ይሄ 15 ቀን 3 ሳምንት ምናምን እኮ አልነበርሽም። እኔ ነበርኩ እዚህ ቤት የነበርኩት።
ይኸውልሽ
ግን መከራከር አልፈልግም እንደዛ እንደዛ ብዬ።
ይኸውልሽ አንቺ 15 ቀንና ሳምንት የቆየሻትን ነው የምታስቢው። እኔ ግን ከዛ በላይ እዚህ ቤት በጣም ብዙ ነገር ተፈጥሯል። በጣም ብዙ ነገር አለ።
እኔ ይሄን ቤት አልፈልግም፣ ምንም ነገር ይቅርብኝ ብለሽ ቤቱን ጥለሽ ወጣሽ።
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር አቅም
አንቺ ልትገፈትሪው ማነሽ? ልቀቀኝ፣ ልቀቀኝ። ማነሽ?
በሁለት ቀን መጥተሽ እዚህ ቤት ውስጥ የመናገር
ዝም በይ፣ ተረጋጊ። አንቺ መረጋጋት አንቺ ምን
ምንድን ነው የሚያደርጋት? አንቺ ዝም በይ።
ተረጋጊ። አንቺ ዝም በያት፣ እሷን ዝም በያት።
የሰው ልክ አታውቂም።
በቃ ነይ ቁጭ በይ እዚህ ጋር፣ ቁጭ በይ እዚህ ጋር፣ ቁጭ በይ እዚህ ጋር። አንቺ ምን እየሆንሽ ነው ያለሽው?
በሁለት ቀን መታ እኔን
አንቺ ራስሽ በሁለት ቀን ነው የመጣሽው።
አንቺ ምን እኔ መናገር መብት የለሽም። ለምን 10 ዘመት አንተ
አንድ ነገር ልንገርህ፣ አንድ ነገር ለአንተ ልንገርህ፣ እሷ maybe ውሽማ ልትሆን ትችላለች። እኔ ግን ሚስት ነኝ። ሚስት እስከሆንኩኝ ድረስ የፈለኩትን ነገር የማድረግ እሰይ አልፈልገውም፣
መብት አለሽ ወይ?
ዝም በያት።
አልፈልገውም።
አልፈልግም።
ስትፈልግ ይዘሽ ሂጂ ሂጂ።
በቃ ስለዚህ ውሽማ ልትኛቺ የኔና የሱ ነገር ሳታውቂ ዝም ብለሽ አፍሽ እንዳመጣልሽ አታውሪ። ዝም ብለሽ አፍሽ እንዳመጣልሽ አትቦትረፊ። አፍሽን ዝጊ።
እውነቱን ስለተናገርኩኝ
የምን እውነት? የአንቺ እውነት መሬት ላይ እንደተበተነ ውሃ ነው።
አንድ ነገር ልንገርህ፣ ፍቅረኛ የት ነው ብለሽ አስቢ።
እውነት ተናግረሽ አታውቂም።
እዚህ እዚህ ከምትልከሰከሽ ሂጂ።
እሱ ለእኔ ታይ አስቢለት። አንቺ ልቀቂኝ፣ አብርሃም፣ አብርሃም ልቀቂኝ።
ለእኔ ብለሽ ተረጋጊ። እሺ፣ ለእኔ ብለሽ ተረጋጊ።
አንተ እኮ አታስደፍረኝ። አንተ ነው የምታስደፍረኝ።
እኔ ቤት መጥተሽ መልከስከሳችን ሂጂና የፈለግሽበት ተልከስከሽ። ገባሽ?
ለእኔ ብለሽ ተረጋጊ። ፍቅር እኮ ለእኔ ብለሽ
እየሰማሃት ነው? እየሰማሃት ነው አይደል?
ብለሽ አይሴ እዛው ሄደሽ ተልከስከሺ።
ፍቅር ተረጋጊ።
ነበር ሲልከሰከስ የነበረው 3 ሳምንት ሙሉ እ? አንዴ የሆነ አፓርትመንት እያልሽ አንዴ የሆነ ቦታ እያልሽ ማነው ሲልከሰከስ የነበረው? እኔ ፍቅርማ ታውቂኛለሽ፣ ቤቴ በኩራት ቂቅ የኖርኩኝ ነኝ። እሺ ልቀቀኝ በእናትህ።
ፍቅር ተያት በቃ።
በዚህ ምሽት ምን ልታረጊ መጣሽ? እስቲ
ተጋብዤ በክብር ተጋብዤ ለምሳ ተጋብዤ ገባሽ?
አንድ ነገር ልንገርሽ።
ኧረ ምሳ በምሽት ሆነ እንዴ?
ፍቅር
በእናትህ ልቀቀኝ። ከአሁን በኋላ ስለ እኔ እንዲች ብለሽ አፍሽን ሞልተሽ ብትናገሪ እኔን አያርገኝ። ፍቅሯን ፍቅርታን ብትይኝ እኔን አያርገኝ። ገባሽ?
ፍቅር ነው በቃ ዝም በያት።
ጨረሽ?
ፍቅር ዝም በያት።
እሺ ልቀቀኝ። አልፈልግም። እኔና አንቺ ግን አልጨረስንም። እሺ አልጨረስንም።
እሺ አንተ ቆይ፣ በክብር ውጪልኝ።
አንቺ ውጪልኝ ስላልሽኝ ሳይሆን አእምሮዬ ስለፈቀደልኝ ነው። ገባሽ? ይኸውልህ አብርሽ፣ አሁን የምታዳምጠኝ የምትሰማኝ ከሆነ ማለት ነው አሁን ወደ እኔ ጋር እንሂድ። ሲቀጥል እራታችንን በልተን እኔ ጋር ታድራለህ።
ቤት አላት።
ና ተነስ፣
Thank you.
ፍቅር ጥለንላት ልንሄድ ነው።
Get out.
ተነስ፣ እንደፈለገች ትሁን። እስቲ ውጡልኝ አለች። እስቲ ቤቱን ትተኛበት፣ አንድ እግሯን እዛ አንድ እጇን እዛ አድርጋ እንደፈለገች እስቲ ትፈንድቅበትና ምን ደስታ እንደሚሰጣት እናያለን። በቃ አልፈልግህም አለች። By the way ከመግፋት መገፋት ይሻላል። አብርሽ ይሄንን ትተህ እንሂድ።
በእናትሽ እኔ
አንቺ እኮ አሁን ሄደን እንድንተወላ ነው የምፈልጊው? እራት አበይን
እያረፈች ትብላው፣ ምንም አይጭነቅም። በቃ ተው፣ እልህ አያዝክ። በቃ መገፋት አሪፍ ነው። አንዳንዴ ገፊ ያለ መሆን ጥሩ ነው። ተነስ።
Yeah, በቃ በቃ ኑ ውጡ።
በሩ ስለከፈሽን እናመሰግናለን። ሌላ ኃላፊ ነገር እንዳታወሪ። ና አብርሽ ተነስ።
ውጡ ውጡ ውጡ።
አትሄድም?
ይኸውልሽ እኔ ለአንቺ እጄን አላነሳም። በእናትሽ ነይ ውጪ። ውጣ። ይሄንን ጉድሽን ደግሞ ደውዬ አሳውቅልሻለሁ። አሁን ውጪ።
ለማን ነው የምታሳውቂልኝ?
ለምን አሳውቅልሽ? ውጪልኝ።
ሩታ ስነ ስርዓትሽን አትፈታተኝ። ሩታ አትፈታተኝ።
ለምን አልገፈተሩኝም ነው? ለምን አልገፈ አሁን ሌላ ነገር ቢፈጠር ማለት ነው ለሁለት መተው ደበደቡኝ የሆነ ነገር። ስለዚህ ምንም አትሰንዝር። ለእኔ ካለክ በቃ ለእኔ ቦታ ካለክ እግዚአብሔርን አሁን በሰላም እንውጣ እ በሰላም
ለማድረግ ልብ ይጠይቃል። Anyways, please get out.
እናመሰግናለን።
Get out to my home.
ሂድ ሂድ።
ግን አንቺን ፈርቼ እንዳልሆነ እወቂ።
ወይኔ እስቲ እዛው ጋር ሁኚ በቃ።
አንቺን ፈርቼ እንዳልሆነ ማወቅ አለብሽ።
እዛው ጋር። እስቲ በቃ ይቺ ልጅ ልታብድ ነው። ተዋት ተዋት፣ ተው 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 ተው።
አንቺን ፈርቼ ግን እንዳልሆነ እወቂ።
ነው የማስኬደው። እሷ ሌላ ነገር እየተናገረች ነው። እኔ ደግሞ የሆነ ስሜት ውስጥ ስሆን የሆነ ነገር ካረግናት ለሁለት መጥተው ደበደቡኝ ወይ የሆነ ነገር አረጉኝ ነው። ስለዚህ አሁን እኔ ስገፈታተረኝ ምን ብያለሁ? ምንም አላልኩም። ስለዚህ አሁን እኔ እናንተ በሰላም ወደዛ እንሂድ። ስለ እሷ ሌላ ጊዜ እንትን እንላለን። እንዴ እሷ አሁን ሌላ ሌላ ነገር እያለች ነው። በቃ ከእሷ ጋር ለምን እንትን ትሆናለህ? ና ምንድን ነው ምንድን ነው?
ፍቅር አንቺ ነሽ እያስደፈርሽኝ ያለሽ።
እኔ እኮ ነኝ እንደውም እንደዚህ ማለት የነበረብኝ ዝም ብያለሁ እስካሁን። እግዚአብሔርን አንተ ተመልሰህ ወደ ኋላ አትመለስ። ለምንድን ነው የምትመለሰው?
እኔ ፍቅር እኔ ቤት ትቼ መሄድ አልፈልግም።
በቃ እሺ፣ እኔ ደግሞ እዚህ አልቆይም። ብቻ የምትገባ ከሆነ መግባት ትችላለህ። ግን አይ ይህን mood መርሳት ትፈልጋለህ፣ ከዚህ ስሜት መውጣት ትፈልጋለህ ካልክ ና እኔ ጋር እንሂድ። እሺ አብርሃም፣ በቃ እኔ ጋር እራት በልተህ አርፈህ አድረህ ነገ ጠዋት ቁርስ በልተህ ተረጋግተህ ትመጣለህ። እ? አብርሃም ስማኝ በእናትህ አሁን እኔም ተናድጃለሁ፣ አንተም ተው በእናትህ ካታድክመኝ እ?
እንዴት ነው በቃ መጀመሪያ ቪዲዮን ስንጀምር የጀመርንበት mood በቃ እንደዛ ነው መሆን ያለብን። ና እኔ ጋር አሪፍ ሌላ በቃ እንትን mood ኣችንን የምንቀይርበት እንትን ይኖራል።